ስለዚህ አብይ በዚህ አይነት ነው የሚጫወተው። ይሄ የሚረባ ነገር አይደለም። ነገሮቹን ለማስቀየስ ነው። አንተ አጀንዳ ሰጥተው የትምህርት ጉዳይ ሰው ትቶ እዚህ ላይ ጊዜ እንዲፈጅ ነው የፈለገውና የዚህ የትምህርት ጉዳይ ላይ ነው ትኩረት ማድረግ ያለብንና ያ በአገር ጉዳይ ላይ ነው። አሁን ትውልድ እየጠፋ ነው። ትውልድ እያወደመ ነው። ይሄ ትውልድ አገር መረከብ አይችልም። የተማረ ትውልድ ከዚህ በኋላ አይገኝም እና እሱ ሞራሉ የወደቀውን ህዝብ ረግጦ ለመግዛት ጊዜ ለማግኘት ብሎ የሚያደርገው እንቅስቃሴ ነው። ይሄንን በሙሉ የኢትዮጵያ ወጣት መቃወም አለበት። በሚችሉት ሁሉ ህዝባዊ አመፅ መነቃነቅ አለበት። ወላጆች ስለ ልጆቻቸው የቤት ተሸክሞ ልጆቻቸውን የምን ጧሪ እንደሚባል ልጆቻቸውን መጦርም በማይችሉበት ደረጃ ላይ ነው ያለውና ልጆቻቸው ከናካቴው ከሚጠፉ ከነ ድራሻቸው ከሚጠፋ እንቅስቃሴ ህዝባዊ እንቅስቃሴ የወላጆቹንም የተማሪዎቹንም እንቅስቃሴ ያስፈልጋል። ይሄ ነው ትግሉን አብይን ከስር ነቅሎ ካልጣሉ እንዴ የምን ስሪላንካ ነው የሚያስፈልገው? ለምን የምን ኔፓል ነው የሚያስፈልገው? ኢትዮጵያ እኮ ትግል ተው ያውቃል የኢትዮጵያ ህዝብ። እንዴ ረሃብ ከሚገለው በወንጀል ከሚያልቅ ወንጀለኛ እያለ የወሰደ እስር ቤት ከሚፈጅ ታግሎ ነፃ መውጣት ምን ይከለክላል? ይሄ ነው የእስረኞችን ማስለቀቅ የሚችለው የኢትዮጵያ ህዝብ ነው። አብይ ካንጋሮ ፍርድ ቤት በነፃ ብለቅ መልሶ ያስራቸዋል፣ እነሱን አይለቅ። ስለዚህ ፍርድ ቤቱ እኮ አንዱም የመቅጫ መንገድ ነው ተብሎ እኮ አስቀድሞ ተነግሮናል እኮ ሀብታሙ ተነግሮናል። ፍርድ ቤት አንዱ ክንፍ ነው፣ የጦር አካል አንዱ ክንፍ ነው ተብሎ የተናገረ ነው። ስለዚህ ፍትህ የሚባል ነገር የለም። ስለዚህ ምንድነው እነዚህን ሰዎች ማስለቀቅ የሚቻለው የኢትዮጵያ ህዝብ በሙሉ ስነቃነቅ ነው። የኢትዮጵያ ወጣት በሙሉ ስነቃነቅ ነው። ለዚህ ደግሞ የአዲስ አበባ ህዝቡ ወሳኝ ሚና አለው። ወሳኝ ሚና አለው። የአዲስ አበባ ህዝብ ተመችቶት ነው እንደዚህ ለጥ ቀጥ ያለው። እኔ ግራ የሚያጋባ ነው። አዲስ አበባ የምነካ በዘፈንም እኮ ድምፃውያን በዘፈንም እኮ አንስቷቸዋል። የጆሮአቸው የዝሆን ጆሮ ሆኗል። መቼ ነው የሚነቁት? መቼ ነው ይሄን ስርዓት ታግለው የሚጥሉት? ማንን ነው የሚጠብቁት? ማን በሞቴ ነው አዲስ አበባ ለመኖርና ለመዳን የሚፈልገው? ርስቱ ተወስዷል። ቤቱ ተፈርሷል። ስንት መቶ ሾፌር ሞቷል። Data ውን ሲያወጡ ሰሞኑ ሰማ ነበር። እና ሾፌር ምን ይጠብቃል? ወደ ውጭ ወጥቶ ሰርቶ ልጆቹን ቤተሰቡን ማኖር አልቻለም። ስለዚህ ሾፌሩ፣ የመኪና ባለቤቶቹ ሁሉንም ይመለከታል። ነጋዴውን ይመለከታል። ከብዝበዛ መዳን የምችለው መታገል ሲሆን ብቻ ነው። ውጤቱ የትግል ውጤቱ ማሸነፍ ነው። መታገል አለበት። ህዝባዊ ትግል የግድ ጦር መሳሪያ ማንሳት የለበትም ሀብታሙ። ህዝባዊ አመፅ፣ ህዝባዊ ጎርፍ ነው መነሳት ያለበት። ኢትዮጵያ እኮ ልትከበር የምችለው እንደዚህ አይነት ስታደርግ ነው። ለኢትዮጵያም ክብር የሚሆነው ህዝባዊ ትግል ስነሳ ነው። ህዝባዊ አመፅ ህዝብ በየትኛውም ቦታ ላይ መቼም ቢሆን ውሳኔ የሚጠይቅ ነገር አይደለም። አንድ ቀን መነሳት መቻል አለበት። ጊዜው መልካም ጊዜ ነው። Social media ላይ እኮ መገናኘት ይቻላል። ቲክቶክ እኮ ስራው የሚሰራው ታዲያ ምንድን ነው? ቲክቶክ ላይ ለምንድን ነው እንቅስቃሴ የማያደርገው? እንቅስቃሴ ማድረግ ይችላል። ስለዚህ ይህንን ነው ህዝባዊ አመፅ ዛሬ ነገ ሳይባል መነሳት አለበት። ምሁሩ ለዚህ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ባለው ወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ከሆኑት ከዶክተር ሸዋፈራው ኩራቱ ጋር እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን ዶክተር ሸዋፈራው ኩራቱ፣ እንደምን ሰነበቱ? እንኳን በድጋሚ ተገናኘን።
እንደምን ሀብታሙ፣ ጤና ይስጥልኝ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንግዲህ ባለፈው አንስተን ነበር፣ ያለፈው ሳምንት በነበረው ውይይታችን የ12ኛ ክፍል ብሔራዊ ፈተና ከመውጣቱ በፊት ስለነበር እንደው ከፈተና ውጤት ምን ይጠበቃል? ባለፉት 3 ዓመታት ከታየው የፖለቲካ ውሳኔን መሰረት አድርጎ ከ90% በላይ ከመጀመሪያ 97 ቀጥሎ 96% ወድቋል ተባለ። ቀጥሎ ደግሞ 95%፣ አሁን ደግሞ 91.16% ይፋ ከመሆኑ በፊት የሰጠነው አስተያየት ነበር። እንግዲህ ያን የሚያሳይ ነው። ከዛ በኋላ ግን የህዝቡን ቁጣ ለማለዘብና አዲስ አጀንዳ ይዞ ለመምጣት የመደመር መንግስት የሚለውን የእሱን እንግዲህ በደቦ የተጻፈ መጽሐፍ ለማስመረቅ የተሄደበት ግርግር አለ። በዛው ሰሞን ይነሱ ከነበሩ ጉዳዮች አንዱ ቀደም ሲል ጀምሮ እንግዲህ ለሁለተኛ ጊዜ ቀዶ ጥገና የአንጀት ቀዶ ጥገና አድርገው የሐኪሞች ትዕዛዝ ተጥሶ ተመልሶ ወደ እስር ቤት እንዲገቡ የተደረገው የምክር ቤት አባሉ አቶ ክርስቲያን ታደለ የጤና ጉዳይም በአጠቃላይ እሳቸውን ጨምሮ በአማራ ማንነታቸው ሳቢያ የታሰሩ የህሊናና የፖለቲካ እስረኞችና ሌሎችም እንደነ አቶ ታዲዮስ ታንቱ ያሉ የፖለቲካ እስረኞች ያሉበት ሁኔታ ትኩረት ማግኘት አለበት የሚሉ ጥያቄዎች ነበሩና በተለይ ባለፈው አንድ ሳምንት ውስጥ የነበሩትን ወቅታዊ ጉዳዮች ከመደመር መንግስት መጽሐፍ ግርግር ጋር አነጻጽረው እንዴት ነው ሲከታተሏቸው የቆዩት?
አመሰግናለሁ ሀብታሙ። የኢትዮጵያ ጉዳይ ከዲጡ ወደ ማጡ የሆነ መጥቷል። የትምህርት 12ኛ ክፍል ተማሪዎችን ፈተና በተመለከተ ውጤቱ ከመገለጡ በፊት አስቀድመን ነው የተነበየነው የተናገርነው። እነ ብርሃኑ ነጋ ምን እንደሚያደርጉ፣ እንዴት በትምህርት ፖሊሲ ላይ ምን አይነት ጨዋታ እንደሚጫወቱና የአብይ አህመድን ተልእኮ ለማሳካት ትርፍ ሰው አለን፣ ትርፍ ወጣት አለን፣ እሱን ወደ ጦር ሜዳ ወስደን እንጨርሳለን፣ ወደ 20 ሚሊዮን እኮ የሚያህል መጨረስ እንችላለን ያለውን ተግባራዊ ለማድረግ ታቅዶ እንዳልከው ከ92 ከ93 በላይ ተማሪዎቹን እየጣሉ በመቶኛ percentage እንደዛ እያደረጉ 7%፣ 8%፣ 6%፣ 7 እንደዚህ እያሉ የሚያልፉትን ይሄንን የጠበቅኩት ነው፣ ትክክል ነው፣ ይሄ አወዳደቁ ትክክል ነው ብለው ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በተናገረ ቁጥር እኛ ይሄ እንደሚሆን እናውቅ ነበረ፣ እንደሚያደርጉትም እናውቅ ነበር። ለጦር ሜዳ ወላይታን ህብር ሬዲዮም እንደዘገበ የወላይታ ወጣት ወደ ውትድርና ለማድረግ አንድ እንደ ምሳሌ አድርገን የወላይታውን ወስደናልና እንግዲህ 45 high school ባለበት ዞን ላይ ያለፉት ተማሪዎች አልፏል የተባሉት 418 ተማሪዎች ብቻ ናቸው። የተቀረው በሙሉ ሞራሉ ወድቀው ወደ ቤት ተመልሷል። እንግዲህ እነዚህ ተማሪዎች እንደ ምሳሌ ብንወስድ ምንድን ነው የሚሆነው? 20,000 ምናምን ተማሪ ነው ለፈተና የተቀመጠው። ከዛ ውስጥ 400 አልፏል ሲባል ምን ይመስላል? ምንድን ነው ይሄ እየሆነ ያለው? በሌላም ክልል ላይ፣ በሌላም ወረዳ ላይ፣ በሌላም በአማራ ላይ፣ በትግራይ ላይ፣ በኦሮሚያ ላይ፣ ሌሎችም ሁሉ ቦታ ላይ ክፍለ ሀገር ላይ በጠቅላላ እየተፈጸመ የሚወድቀው ምን ያህል ነው? የተፈጸመው ምን ያክል ተማሪ ነው ወደ ቤት ሄደው? ይሄንን ነው በአጭር አባባል ብርሃኑ ነጋ ይጥላል፣ ብርሃኑ ነጋ ብርሃኑ ጁላ ያነሳል ተብሎ የተተረተው አስቀድሞ ነው ሰዎች የተረቱትና ይሄ እየሆነ ነው ያለው። እንግዲህ ይሄ ለውትድርና የኢትዮጵያ ተማሪ ወጣት በሙሉ እንዲያልቅ አዲሱ generation አገር ተረካቢ ትውልድ ጨርሶ እስኪያበቃ ድረስ መጨረስ አለብን ብሎ የወሰነውን አካል እንዴት አድርጎ ነው ወላጆች እና ወጣቱ ራሱ መንግስት ነው አገር ይመራል፣ አገር ያስተዳድራል፣ እኔን ወደፊት ያኖረኛል ብሎ እጁን አጣጥፎ ወደ ቤቱ የሚገባው ምንድን ነው? ህዝባዊ አመጽ ማለት እኮ ይሄ እኮ ትልቅ ቦታ ትልቅ እንቅስቃሴ ማድረግ የሚገባ ነው። ከውስጥም ከውጭም ያለው ህዝብ ይህንን ጉዳይ መኮነን ብቻ አይደለም፣ ይህንን ስርዓት ለማስወገድ ህዝባዊ እንቅስቃሴ ማድረግ ነው። ይሄ የመደመር መንግስት የሚባል መጽሐፍ እንደገና ምን ትርጉሙ ራሱ መደመር ምንድነው ነው። አሁንም በሌላው ህዝብ ላይ እኮ በኢትዮጵያ ህዝብ ላይ እኮ አብይ እየተፈላሰፈ ነው ያለው። በህዝብ ላይ እኮ እየቀለደ ነው ያለው። ይሄ የመደመር መንግስት ማለት ከማን ጋር ነው የተደመረው? ከነ ብርሃኑ ነጋ ከኢዜማ ጋራ ነው? እሱ ነው መደመር የሚባለው? ሌላ አለ እንዴ? ሌሎችም የተደመሩ አሉ እንደ እነ አብን መሰለኝ፣ እነ በለጠ ሞላ እነዚህ ናቸው ማለት ነው የመደመር መንግስት የሚላቸው። እኔ የሚያሳዝነው በኢትዮጵያ ሕዝብ ኑሮ ውድነት፣ በኢትዮጵያ ሕዝብ መከራ ላይ ድግስ ደግሰው ብልግና እያሉ ሰዎች የሚጠሩትን ብልጽግናን ሰብስቦ በመጽሐፍ መደመር መጽሐፍ ጻፍኩት ብለው ድግስ ለማብላት በብዙ መቶ ሚሊዮን የሚያህል ገንዘብ አዋጥቶ ድግስ መደገሱ ነው የሰማሁት። እንግዲህ ሌላው ይሄ መጽሐፍ እሱ ለመጽሐፍ እንደው እውነተኛ ሰው ቢሆን ማንም ሰው አሁን በግሌ አሁን እኔ ባለሁበት ሁኔታ ላይ ስራ ላይ መጽሐፍ መጻፍ አልችልም። እንኳን አንድ ሀገር ኢትዮጵያን የሚያህል ትልቅ ሀገር ብዙ ውጣ ውረድ፣ ብዙ ጉንዳን፣ ብዙ ችግር ያለበት ሀገር ላይ መጽሐፍ ለመጻፍ እሱ ከየት ጊዜ አግኝቶ ነው ኢትዮጵያ ላይ ይቀልዳል የምንለው እኮ ግልጽ ነው። ይሄ መጽሐፍ እሱም ይጻፍ ከፍሎም ይሁን በሌላም ያጽፈው ምንም ይሁን መጽሐፉን በሱ ስም ለመጻፍ ምን ያህል እውቀት አለው? በአንድ አመት ውስጥ መጽሐፍን ይህንን ያህል volume ኡ ምን ያህል ባላቅም መጽሐፉን ይህንን ያህል ለመጽሐፍ ጽፌያለሁ ብሎ ለመናገር የሚያስችል ምን አይነት የመጽሐፍ ሞራል ኖሮት ነው? ጊዜ ኖሮት ነው?
ይቅርታ እንደው ዶክተር ሸዋፈራው ያው መጽሐፉ እንግዲህ ከመጽሐፉ በላይ የመጽሐፉ እንግዲህ የአብይ አህመድ ካዳሚዎች የሆኑት እነ ጌታቸው ረዳ ይሰጧቸው የነበሩ አስተያየቶችና የነሱን የፖለቲካ ሰብዕና የሚመለከተው ውይይት ስለነበር አየሩን የያዘው ምናልባት እዛ ውስጥ ብዙ መግባት ላይቻል ይችላል። ነገር ግን መጽሐፉ በደቦ ከዚህ በፊትም የመደመር የሚለው መጽሐፍቶች መጻፋቸውን በተደጋጋሚ ሲገለጽ ቆይቷል። በየጊዜው እንግዲህ የሚያወጣቸው መጽሐፍት አሉ። ነገር ግን በተግባር አብይ አህመድ ኢትዮጵያ እንዴት ነው ሲያስተዳድር የቆየው እያስተዳደረ ያለው የሚለውን በተግባር የሚያውቀው ህዝብ ምንም አይነት እሱ ራሱን ለመቀባባት ወይም አለኝ የሚለውን ህልም ለመጻፍ ቢሞክር በተግባር የምናውቀውን አብይ አህመድን በተግባር እየታየ ያለውን ይሄንን ጨፍጫፊ ተግባሩን መቀየር የሚችል ነው ወይ? ምናልባት ከመጽሐፉ ምርቃት በላይ ትኩረት የሳበው የነጌታቸው ረዳ አብይ እግር ስር መርመጥመጥ ስለሆነ ብዙም እዛ ውስጥ መግባት ላይ ያስፈልግ ይችላል። ነገር ግን በተግባር የሚታወቀው አብይ አህመድ ምንስ ቢል ከዚህ በኋላ በኢትዮጵያ ህዝብ ራሱን ነጻ አውጥቶ ለፍርድ የሚቀርብ ሰው ካልሆነ በስተቀር ለኢትዮጵያ የተሻለ ራዕይ እንደ አብይ አይነት ሰው ሊኖረው የሚችልበት እድል አለ ወይ?
የለም። እሱ እኮ ለማለት ነው፣ እሱን ለማለት ነው። መጽሐፉን ለመጻፍ ምን ጊዜ ቢኖረው እውነተኛ ጠቅላይ ሚኒስትር ቢሆን መጽሐፍ ለመጻፍ ጊዜ ይኖረዋል ወይ? አንዳንድ እኮ የሀገር መሪዎች መጽሐፍ መጻፍ የሚጀምሩት ስራቸውን ሲያበቁ ካረፉ በኋላ ነው መጽሐፍ የሚጽፉት። እሱ በስራ ላይ ያለው መጽሐፍ ጽፌያለሁ እያለ በኢትዮጵያ ሕዝብ ላይ የሚቀልድበትና የኢትዮጵያን ሕዝብ ሀብት ለድግስና ለተገኘ ሁሉ ሲፈልግ ሰርግ ይደግሳል፣ ስፖንሰር ይሆናል፣ ሲፈልግ እንደዚህ መጽሐፍ ጽፌያለሁ ምግብ ኑና ብሉልኝ እያለ ብልጽግና የተባለው ወታደር የተባለው የወታደር ማዕረግ ያላቸው ከኮሎኔል ጀምሮ ያላቸው በሙሉ ጠርቶ ግብዣ ይጋብዛል። ያ ብዙ በዚህ ዘመን ላይ ምን ያህል ገንዘብ እንደሚያፈስ በኢትዮጵያ ሕዝብ አንገት ተይዞ የሚሰበሰበውን ገንዘብ በብድር የሚያገኘው ገንዘብ በግብዣ ህዝቡ እያለቀ ይሄንን ያደርጋል። ይሄንን እንደ አጀንዳ ሰጥቶ ነው የሚቀልደው። ይሄ ደግሞ እንዳልካቸው የጠራቸው ሰዎች ያነሳቸው ሰዎች ምን አይነት ህሊና አላቸው? ምን አይነት ሰዎች ናቸው? እንደው ከመሬት ተነስቶ ያንን ያህል አገር እየበተነ ያለው በአይናቸው እያዩ እነሱ ስለተጠቀሙ ተጠቃሚ ስለሆኑ ያልሆነውም ለኢትዮጵያ ሕዝብ ዝባዝንኬ ማውራት ምን ያስፈልግ ነበር? ስለዚህ እኔ የሚመስለኝ የዚህ የአብይ መጽሐፍ ተራ ውሾ የምለው በአማርኛ ቋንቋ ውሾ የምለው በዛ አይነት ቆሻሻ ነው። ነገ ታያለ የሱቅ የስኳር መሸጫ መጠቅለያ ሆኖ በየሱቁ ሲገኝ ታያለ። ማንም የሚያነብለትና የሚያይለት የለም። ያውም የአብይን ሐሳብ። ስለዚህ የበፊቱ እንደዚህ ሆኖ ቀርቷል። አሁን እዚህ አሜሪካን ሀገር ላይ በግዴታ እንዲገዙ የተላከላቸው ነጋዴዎች መጽሐፉን ገዝተው storage ውስጥ ጥለዋል። ገንዘባችን በላብን እያሉ ነው። ስለዚህ አብይ በዚህ አይነት ነው የሚጫወተው። ይሄ የሚረባ ነገር አይደለም። ነገሮቹን ለማስቀየስ ነው። አንተ እንዳልከው አጀንዳ ሰጥተው የትምህርት ጉዳይ ሰው ትቶ እዚህ ላይ ጊዜ እንዲፈጅ ነው የፈለገውና የዚህ የትምህርት ጉዳይ ላይ ነው ትኩረት ማድረግ ያለብንና ያ በአገር ጉዳይ ላይ ነው። አሁን ትውልድ እየጠፋ ነው። ትውልድ እያወደመ ነው። ይሄ ትውልድ አገር መረከብ አይችልም። የተማረ ትውልድ ከዚህ በኋላ አይገኝም እና እሱ ሞራሉ የወደቀውን ህዝብ ረግጦ ለመግዛት ጊዜ ለማግኘት ብሎ የሚያደርገው እንቅስቃሴ ነው። ይሄንን በሙሉ የኢትዮጵያ ወጣት መቃወም አለበት። በሚችሉት ሁሉ ህዝባዊ አመፅ መነቃነቅ አለበት። ወላጆች ስለ ልጆቻቸው የቤት ተሸክሞ ልጆቻቸውን የምን ጧሪ እንደሚባል ልጆቻቸውን መጦርም በማይችሉበት ደረጃ ላይ ነው ያለውና ልጆቻቸው ከናካቴው ከሚጠፉ ከነ ድራሻቸው ከሚጠፋ እንቅስቃሴ ህዝባዊ እንቅስቃሴ የወላጆቹንም የተማሪዎቹንም እንቅስቃሴ ያስፈልጋል። ይሄ ነው ትግሉን አብይን ከስር ነቅሎ ካልጣሉ መቼም ቢሆን ከችግር ላይ አይወጡም። ሌላው የነ ክርስቲያን ታደለ ጉዳይ ነው። አሳዛኝ ነው። የአማራ ምሁራን በአንድ ዱርዬ በአንድ በማይረባ ጋንግስተሮች ታፍነው እስከ አዋሽ አርባ ድረስ ወስደው ተጫውቶባቸው በህይወታቸው በስጋቸው ላይ ተጫውተው በሽታ ሰጥቷቸው አምጥተው እስር ቤት ቅሊንጦና ቃሊቲ እያመላለሱ ጥሏቸው ካንጋሮ ፍርድ ቤት እያመላለሷቸው ነው እና አብዛኞቹ በሽተኛው ነው። እንግዲህ በእውነቱ ኦፕራሲዮን የተደረገ ሰው በየትኛውም ወንጀለኛ እንኳን ቢሆን እነዚህ ምንም ወንጀል ሳይኖራቸው ስለ ሀገራቸው ስለ ሁሉ ስለ ኢትዮጵያ ሕዝብ ሁሉ ነው። አሁን ክርስቲያን ታደለ የተናገረው ስለ ኢትዮጵያ ሕዝብ ለሁሉ ነው። የሁሉን ጥያቄ ነው ያነሳው። ወንጀል ሆኖበት የታሰረው ያ ነው፣ ሌላ ነገር የለም። ስለዚህ የሕዝብ ልጅ የሆነውን ክርስቲያንን በአሁኑ ሰዓት ላይ ክርስቲያን እየተሰቃየ አብይ ግን እየተደሰተ ሌሎችም እንደዚሁ በሽተኛ ሆነው የአማራ ምሁራን እዛው ሞቶ እንዲያልቁ የአብይ አህመድ ፍላጎት፣ ፕላኑ፣ እቅዱ የሱ ያ ነው። ታክመው እንዳይድኑ ይሄ በየትኛውም ዓለም ላይ እስከ ሞት ፍርድ ድረስ የተፈረደባቸው እስከ ሞቱ ድረስ እኛ አሁን ባለንበት ሀገር ላይ ሆስፒታል ቢታመሙ ሆስፒታል ወስደው አሳክመው አድነው ነው እና ፍርድ የሚፈጸመው። ይሄ ግን ከነቁስሉ ከነምኑ ሆድን የሚያህል ነገር ቀዶ ጥገና ተደርጎ ተኝቶ መታከም ይገባቸዋል። የአመጋገብ ሁኔታ ይሄንን የሚያህል ምግብ ነው፣ እንደዚህ ነው መመገብ ያለባቸው፣ ፈሳሽ ነገር ነው። ስለዚህ የሐኪም ቅርብ ክትትል ያስፈልጋል የተባለው በሽተኛ ወስደው ከሞተም እዛው ይሙት ብለው እስር ቤት ላይ እያሰቃዩ ዘመድ አዝማድ እንዳይጠይቅ እያደረጉ ነው ያለው። ይሄ የሚያስከትለው ዕዳ ቀላል አይደለም። በእነዚህ ሰዎች ላይ የአማራ ምሁራን ወንድና ሴት ልጆችን ሰብስቦ አጉሮ ማሰቃየት ነገ በአብይ ላይ ሳይሆን በአብይ ቤተሰብም ጭምር ነው። አብይ ዘር ካለው ቤተሰብ ካለው ኦህዴድ የተባለ ድርጅት አልነበርኩም አይደለውም እስክል ድረስ የሚያስከትል ጣጣ ያመጣል። ሩቅ አይደለም ይሄ የሚሆነው። ስለዚህ የኢትዮጵያ ሕዝብ እነዚህን ሰዎች ለማላቀቅ ለማስለቀቅ ትግል ማድረግ አለበት። መንግስት ለውጥ ያስፈልጋል። ትግል ማድረግ አለበት። ሀብታሙ፣ ይሄ እኮ የኢትዮጵያ ሕዝብ እኮ ተኝቷል እኮ፣ መቼ እንደሚነቃ እኮ ግራ የሚያጋባ ነው። መቼ ምን እስከሆን ድረስ እንደሚጠብቅ አላውቅም። ወጣቱ ከትምህርት ቤት ላይ አሁን ባልነው መልክ 12ኛ ወርቅ ተብሎ ወደ ጫትና ወደ አረቄ የእናትና የአባት ጡረተኛ ሆኖ እቤት ተቀምጧል። ትግል መታገል አልቻለም። ለምንድን ነው ትግል የማይታገለው? ከክፉ ስርዓት እኮ የሚላቀቀው ህዝቡ ታግሎ ነው። በየትኛውም ዓለም ላይ የሚደረግ ነው። አሁን እኮ የተለያየ አገሮችን እንደ ምሳሌ ለኢትዮጵያ እየጠቀሰን ነው ያለ ነው። ምን ማለት ነው? ያ ማለት ኔፓልን እያነሳን ነው። ባለፈውም እንደዚሁ ሌላውንም እንደዚሁ ስናነሳ ነበር። ስለዚህ ምንድን ነው ይሄ ነው ይሄ ነው ይሄ ነው እያለን ስሪላንካ ስንል ስሪላንካ ጊዜ አለፈ። እንዴ የምን ስሪላንካ ነው የሚያስፈልገው? ለምን የምን ኔፓል ነው የሚያስፈልገው? ኢትዮጵያ እኮ ትግል ተው ያውቃል የኢትዮጵያ ህዝብ። እንዴ ረሃብ ከሚገለው በወንጀል ከሚያልቅ ወንጀለኛ እያለ የወሰደ እስር ቤት ከሚፈጅ ታግሎ ነፃ መውጣት ምን ይከለክላል? ይሄ ነው የእስረኞችን ማስለቀቅ የሚችለው የኢትዮጵያ ህዝብ ነው። አብይ ካንጋሮ ፍርድ ቤት በነፃ ብለቅ መልሶ እነሱን አይለቅ። ስለዚህ ፍርድ ቤቱ እኮ አንዱም የመቅጫ መንገድ ነው ተብሎ እኮ አስቀድሞ ተነግሮናል እኮ ሀብታሙ፣ ተነግሮናል። ፍርድ ቤት አንዱ ክንፍ ነው፣ የጦር አካል አንዱ ክንፍ ነው ተብሎ የተናገረ ነው። ስለዚህ ፍትህ የሚባል ነገር የለም። ስለዚህ ምንድነው እነዚህን ሰዎች ማስለቀቅ የሚቻለው? የኢትዮጵያ ሕዝብ በሙሉ ሲነቃነቅ ነው። የኢትዮጵያ ወጣት በሙሉ ሲነቃነቅ ነው። ለዚህ ደግሞ የአዲስ አበባ ሕዝቡ ወሳኝ ሚና አለው። ወሳኝ ሚና አለው። የአዲስ አበባ ሕዝብ ተመችቶት ነው እንደዚህ ለጥ ቀጥ ያለው። እኔ ግራ የሚያጋባ ነው። አዲስ አበባ የምነካ በዘፈንም እኮ ድምፃውያን በዘፈንም እኮ አንስቷቸዋል። የጆሮአቸው የዝሆን ጆሮ ሆኗል። መቼ ነው የሚነቁት? መቼ ነው ይሄን ስርዓት ታግለው የሚጥሉት? ማንን ነው የሚጠብቁት? ማን በሞቴ ነው አዲስ አበባ ለመኖርና ለመዳን የሚፈልገው? ርስቱ ተወስዷል፣ ቤቱ ተፈርሷል፣ ወስዶ ሜዳ ላይ ጥሏል፣ ለማኝ አድርጓቸዋል። ስለዚህ ከዚህ ሌላ ምን ይመጣል? ምን ሊከተል ነው? ሞት እኮ አንድ ነው። መልካም ሞትም አለ። ሞት ብቻ አይደለም። ሞት የተለያየ እንደዚህ በቁም መሞት ማለት ምን ማለት ነው? ስለዚህ የኢትዮጵያ ሕዝብ አገሩንም ሕዝቡንም ማዳን አለበት። ራሱንም ማዳን መቻል አለበት። አንድ ሰው ሲታገል ሌላውን ለማዳን መሆኑን መረዳት መቻል አለበት። ስለዚህ ከእንደዚህ አይነት gangster ከሆኑ gangster ኦች ናቸው እነዚህ፣ ዘራፊዎች ናቸው፣ ገዳዮች ናቸው። ስለዚህ ይሄንን በዚህ መልክ ነው እኔ የሚመለከተው። የእኔም ተቋም እኔ ያለሁበት ተቋምም በዚህ መልክ ነው የምንፈርጀው። እንደዚህ አይነቶችን የኢትዮጵያ የህዝብ ትግል ይጠይቃል። ህዝባዊ አመፅን ይጠይቃል። ህዝባዊ እንቅስቃሴን ይጠይቃል። ህዝባዊ እንቅስቃሴ ያስፈልጋል እና ፋኖን መጠበቅ፣ ፋኖ ሩቅ ነው ያለው፣ እስክመጣ ድረስ ጊዜ ይወስድበታል። ነገር ግን ህዝባዊ እንቅስቃሴ ካለ የነሱም መጠጋት ቅርብ ይሆናል። እነሱም ለመምጣት የህዝባዊ እንቅስቃሴ የአርሶ አደሩ፣ የሰራተኛው፣ የመምህራኑ፣ የሐኪሞቹ እንቅስቃሴ በደንብ ያስፈልጋል። የሾፌሮቹ ይፈልጋል። ወታደሩ ራሱ ከመሞት አስገዳዩን ገዳዩን መግደል መቻል አለበት። ከወንድሙ ጋር የሚያደርገው ትግል እሱን ሄዶ ከሚገድል ሙት ብሎ የሚገድለው ከሱ ጋር ነው። እሱን ማስወገድ ላይ ነው ማተኮር ያለበት። ይሄ ነው መሆን ያለበት። የኢትዮጵያ ምሁራን አሁንም አሁንም አንድነቱን ማጠናከር አልቻለም። ለምን? ምን ነው የሚጠብቀው? ሀገር እኮ እየተሸጠ ነው ያለው ሀብታሙ፣ ሀገር እኮ እየፈረሰ ነው ያለው፣ እየጠፋ ነው ያለው። ይሄ ነው ለማለት የምፈልገው።
ከልብ አመሰግናለሁ ዶክተር ሸዋፈራሁ። እንግዲህ ብዙ ነገር ጠቃቅሰውታል። አንዱ ሌላው በዚህ ሳምንት በተለይ ያው እርሶም ደጋግመው አንስተዋል። የዓለም ባንክ IMF ለአብይ አገዛዝ በገፍ ገንዘብ በመስጠት እሱን በውጭ ምንዛሪ ለማስታጠቅ የሚደረግ ሙከራ ሄዶ ሄዶ አገሪቱን ከፍተኛ ችግር ውስጥ እንደሚከት፣ ኢኮኖሚያዊ ቀውሱ አሳሳቢ እንደሚሆን አስቀድሞ ሲሰጡ የነበሩ ሙያዊ ትንበያዎች ጭምር ያው በተግባር ባለፉት አንድ ዓመታት የኢኮኖሚ ማሻሻያ ያደረግን ከተባለና ከ IMF ያንን የሚፈልጉትን የውጭ ምንዛሪ በብድር ስም ከሰበሰቡ በኋላ አሁን ደግሞ ሀገሪቱ እንደውም ዕዳዋን መክፈል ማትችልበት ደረጃ እየደረሰች ነው የሚል እየተሰጠ ነው። አብይ አህመድ በተደጋጋሚ ነው እንግዲህ ያው መቼም ለመዋሸት እሱ ስቅ የማይለው ሰው ስለሆነ ፓርላማ ላይ ጭምር እኛ ዕዳ እየከፈልን ነው እንጂ አንድም ብር አልተበደርንም እያለ ሲዋሽ ነበር። በሌላ በኩል ደግሞ ከ IMF መበደር ከእናት መበደር ነው እስከ ማለት የደረሱበት አይን አውጣነት በግልጽ ታይቷል። ዛሬ ያንን ኢኮኖሚያዊ ጫና ተከትሎ ባለፈው እንግዲህ ከመስከረም 5 ጀምሮ የጤና ባለሙያዎች ለሁለተኛ ጊዜ እናደርገዋለን ያሉትን የስራ ማቆም አድማ ያደርጋሉ በሚል ታሳቢ መምህራንም እንዳይቀላቀሏቸው በሚል የመንግስት ሰራተኛው አነስተኛ እንግዲህ ለብዙሃኑ ሰራተኛ ትርጉም ያለው ውጤት አያመጣም የተባለ የደሞዝ ጭማሪ አድርገናል በሚል የህዝቡን ተቃውሞ ለማለዘብ ሞክረው ነበረ። አሁን ደግሞ ጭማሪው ላልተወሰነ ጊዜ ተራዝሟል። ለዚህ ደግሞ ምክንያቱ ክልሎች መረጃ ስላላኩ ነው ብለዋልና እንዲህ አይነት አስቂኝና አሳፋሪ ምክንያት እየሰጡ ሰራተኛውን በኢኮኖሚ ጫና ውስጥ ለማማቀቅ እያደረጉ እየወሰዱ ያለው እርምጃና ከ IMF ጋር ሰሞኑን እየወጣ ያለውን መረጃ እንዴት ነው የምትከታተሉት?
በመጀመሪያ አንድ ነገር አስቀድሜ ለማሳወቅ እፈልጋለሁ። October 13 ጀምሮ ለ5 ቀን አመታዊ የ IMF World Bank አመታዊ ስብሰባ አለ። ዝግጅት እያደረገ ነው። እዛ ላይ ተሳታፊዎች ነን። ዝግጅት እያደረገ ነው ያለ ነው። ነገር ግን አንድ ነገር እዚህ ጋር ማንሳት ፈልጋለሁ። በየዕለቱ ከ IMF እና World Bank የሚመጣው ሪፖርት በየጊዜው ባወጡት ቁጥር የየአገራቱን እናገኛለን፣ የሁለቱንም ማለት ነው። Specially IMF በየቀኑ ነው የሚያወጡት። የኢትዮጵያን ብቻ አይደለም፣ የሌሎችንም ሀገር ያወጣሉ። ብድር እንዴት እንደሚሰጡ፣ እንዴት ማደስ እንደሚችሉ፣ እንዴት ምን ማድረግ እንዳለባቸው Press release የሚያደርጉበት ሳይቀር ያወጡላል፣ ያደርሱናል። እኔ አሁን የደሞዝ ቅልበሳ ከመጀመሪያውኑ ኢትዮጵያ ውስጥ ያልነው ነገር እየሆነ ስላለ ነው ለመሳቅ የተገደድኩት። አንደኛ አሁን IMF ባወጣው፣ IMF እና World Bank በጋራ ነው ያወጡ እና ይሄ ማሳሰቢያ ምንድን ነው? ኢትዮጵያ ውስጥ ጥሬ ገንዘብ local ገንዘብ እጥረት አለ። ራሱ እንኳንስ የውጭ ምንዛሪ የ local ገንዘብ እጥረት አለ። አንድ ሁለተኛው እና ትልቁ ጉዳይ ኢትዮጵያ ዕዳ መክፈል አትችልም። ዕዳ መክፈል ቦንድ ገዝታለች። ከፈረንሳይ አንድ እንትን ላይ ቦንድ ገዝታለች። ያንን ገንዘብ ያ ገንዘብ እያለ ነው ያ መክፈል አንችልም ካሉ በኋላ ነው World Bank እንደገና 4 ቢሊዮን ባለፈው እንሰጣለን ብለው፣ እናንተ ይህንን ስሩ እኛ ይህንን እንሰጣለን ብለው ቃል የገቡትና አብይ ለድሮንና ለመድፍም እና ለድሮን መተኮሻ ጥይቶቹን ለመግዛት አጭቆ ገንዘብ የወሰደው ያ ሁለት ዙር ተሰጥቷል። አሁን ከዚህ በኋላ ግን ገንዘብ አይሰጣቸውም፣ እርግጠኛ ሆኜ የምናገረው ምክንያቱም 36% ይሄ ነው እንትኑ ላይ ያለው 36% ዕዳ መክፈል ከማይችሉበት ደረጃ ላይ ኢትዮጵያ ስላለች ቀደም ሲልም ቦንድ ከፈረንሳይ አንድ ከሆነ አበዳሪ ድርጅት የወሰደችውን መክፈል ስላልቻለች የእኛንም ገንዘብ መክፈል ስለማይችል ኢትዮጵያ የገንዘብ እጥረት ገጥሟታልና ኢትዮጵያ በኢኮኖሚ ውድቀት ላይ ደርሳለች፣ የመጨረሻ ጫፍ ላይ እና አሳሳቢ ነው አሁን አሳሳቢ ነው ለኛ ይሄ አሳሳቢ ሆኗል የሚል ነው። ይሄ ኢኮኖሚ ነው። በኢኮኖሚ በዚህ በኢትዮጵያ የገንዘብ ውድቀት ላይ ያለ ነው። የኢትዮጵያ ኢኮኖሚ አድጓል፣ ወደ መንድጓል፣ ከፍ ብሏል። እናንተ አታመሰግኑም እንጂ ይኸው ዓለም ይመሰክራል የሚለው ምስክርነቱ ይሄንን ነው። የዓለም ምስክርነት ኢትዮጵያ የመጨረሻ በዓለም ደረጃ ኢትዮጵያ የመጨረሻ የራሷ ገንዘብ እጥረት ለራሷ የገንዘብ እጥረት የራሷ የግሏም ገንዘብ እጥረት አለባት። የሌላውንም የተበደረችውን ለመመለስ አትችልም። ስለዚህ በእኛ በኩል ላይ አቋም ወስደናል። ገንዘብ ላለመስጠት፣ የወሰዱትን ለማስመለስ፣ የሚወስዱት ሌላ እርምጃ ደግሞ በኋላ ይኖራል። ስለዚህ አድገናል፣ መንድገናል የሚለው በምንኛው ቋንቋ እንደሆነ ይሄ በኢኮኖሚ ጉዳይ ላይ ነው። በፖለቲካም ተመሳሳይ ሁኔታ መጥቷል። ታላላቅ ሀያላን የሚባሉት መንግስታት ኢትዮጵያ ውስጥ ራሱ አብይ አህመድ በመንግስት የሚደገፍ፣ ስሙን አብይ አህመድ ባይሉ እንኳን በመንግስት የሚደገፍ ታጣቂ ስላለ ለዜጎቻችንና ለሀገሬው ሕዝብ ጭምር ጥንቃቄ እንዲያደርጉ፣ ራሳቸውን እንዲጠነቀቁ፣ ዜጎቻችንም ወደ ኢትዮጵያ አትሂዱ የሚል ማስጠንቀቂያ አውጥቷል። በሀገሪቱ ላይ ያለው ሰላም፣ በሰላም ጉዳይ ላይ የ42 አገር መንግስታትም ለሰብአዊ መብት ኮሚሽን፣ የተባበሩት ሰብአዊ መብት ኮሚሽን ኢትዮጵያ ውስጥ ሰላም የሚባል ነገር የለም፣ genocide ተፈጽሟል፣ የሽግግር ጊዜ ፍትህ የሚባል ነገር የለም ተብሎ ነበረ። ዘገይቷል፣ ቀርቷል፣ አሳሳቢ ሆኗል። ስለዚህ አጣሪ ኮሚሽን እንዲቋቋም የሚል proposal ቀርቧል። እንግዲህ እንዲህ እየመጣ ነው ያለው። በአፍሪካ ዙሪያ ላይ ብትሄድ የአፍሪካ መሪዎችም በኢትዮጵያ ላይ ያለው ሁኔታ ኢትዮጵያ አብይ አህመድ ለእኛ አስጊ ነው፣ ለአፍሪካ አስጊ ሰው ነው የሚል ሀሳብ ይዞ ቀርቧል። በተለያዩ ሁኔታ ላይ እንዲህ አይነት ነገሮች እየወጡ ነውና እኛ ያለንበት ሁኔታ የኢትዮጵያ ሕዝብ ይሄንን የእኛን ውይይት የእኛን ድምፅ የሚሰማ ኢትዮጵያዊ በሙሉ እጁን ማንሳት አለበት። እጅን አገሩን ለማዳን እጁን ማንሳት አለበት። ምንድነው እየሆነን ያለ ነው የሚለው የተባበሩት መንግስታትንም የሀያል መንግስታትንም ጥንቃቄና ትዕዛዝን መከተል መቻል አለበት። ስለዚህ ኢትዮጵያ ጉዳይ አሳሳቢ ነው። ውጭም ያለው ዲያስፖራ መሰላቸት አይገባም። አገሩን ለማዳን ወገኑን ለማዳን መንቀሳቀስ አለበት።
በአሁኑ ሰዓት ላይ ደልቶን አይደለም የምንንቀሳቀሰው። ብዙ ጫና ይዞብን ብዙ ነገር ስላለ አገር ስለሆነ ነው እየጮህን ያለ ነው። ይህንን መረጃ እያቀረበን ያለ ነው። በጣም አስቸጋሪ ሁኔታ ውስጥ ነው አገሪቱ የወደቀችው። ህዝቡን አብይ ጉዳዩ አይደለም፣ አብይ ጉዳዩ አይደለም። አብይ አህመድ ጦርነት ፈላጊ ነው። በጦርነት ሲሆን ህዝቡ በጦርነት ሲወጠር እኔ ስልጣን ላይ እኖራለሁ የሚል ግምት አለ። ይሄ የአፍሪካ መሪዎች ቀብጸ ተስፋ ነው። እንዲህ አይነት ነገር ህዝብን አገርን ፈጅተው በስልጣን ላይ መቆየት አይቻልም እና እነሱም እኮ ነፍስ አላቸው፣ ህይወት አላቸው። እነሱን እኮ ማስወገድ ይቻላል። ህዝብ ድር ቢያብር አንበሳን ይሰር ሺህ ጊዜ ብለናል። ድር ቢያብስ አንበሳን። የዘር ፖለቲካ ከኢትዮጵያ ላይ መነቀል አለ። የዘር ፖለቲካ ነው እየተጫወተ ያለው። እንዴ ማን ነው አማራን አጥፍቶ ኦሮሞ መኖር የሚችለው? በየትኛው ምድር ላይ ነው መኖር የሚችለው? አማራ ህዝብን አጠፋለሁ ሲል ሌላው ህዝብ ማህበረሰብ ለምንድን ነው ዝም ያለው? ምንድን ነው ምክንያቱ ዝም ያሰኘው? በምን ምክንያት ነው? ሌላውን ይምራል ብሎ ነው? በትኖታል። ደቡብ እኮ እንደ አንድ አንበሳ የበተነ ፍየል ነው የሆነው። ብትንትኑን ወጥቷል። መከራ እየጠጣ ነው ያለው። ለካድሬ እየተገዛ ነው ያለው። ለማይረባ ካድሬ የራሱ ካድሬ እኮ ጉቦ ተቀባይ የዛ ቋንቋ ተናጋሪ አብሮ ያደገ አብሮ የኖረ ጉቦ ተቀባይ ነው። ያለ ጉቦ ንቅንቅ የሚባል ነገር የለም። አንድ ሰው አይነቃነቅም። የዛ የአገሬው ሰው ያስተዳድር ነው አይደለም የሚባለው። ማአት ነው በዛ አካባቢ ላይ በየአካባቢው ላይ ዳውሮ ብትል፣ ሀዲያ፣ ከምባታ፣ ወላይታ፣ ዶርዜ፣ ገሞ ቢባል፣ ጌዴኦ፣ ሲዳማ ቢባል አፍንጫውን የራሱን ህዝብ እየሰነገ ነው ጉቦ የሚቀበለው። በሚሊዮን የሚቆጠር ገንዘብ ካልሰጠ ነጋዴ ሊሰራ አይችልም። የራሱ ህዝብ ይሄ ነው ራስን በራስ ማስተዳደር ማለት ይሄ ነው። ስለዚህ ሀብታሙ በጣም አስቸጋሪ ሁኔታ ላይ አገሪቱ ወድቃለች እና ህዝባዊ ትግል ያስፈልጋል። World Bank፣ IMF የራሱን አቋም ወስዷል፣ ይዟል። እኛም በሚቀጥለው ላይ የራሳችን ሀሳብ አለን፣ የራሳችን ፕላን አለን፣ እቅድ አለን። በሚሰጠን ተራ ላይ ይህንን ለማስታወቅ የምንፈልገውን እየተዘጋጀን ነው ያለነው። እንዘጋጃለን። ከ2 ሳምንት በኋላ ስብሰባ ይኖረናል። እንግዲህ የኢትዮጵያ ጉዳይ ዓለም ማህበረሰብን እያሳሰበ ነው ያለው። የዓለምን ማህበረሰብ ኢትዮጵያ ፖለቲካ ውስጥ የኢትዮጵያ ፖለቲካ የኢትዮጵያ ህዝብ ጉዳይ የዓለምን ማህበረሰብ እያሳሰበ ነው ያለውና ህዝቡ ግን እኔን አሳስቦኛል ስል አይታይም። ለምንድን ነው ይሄ እንደዚህ የሚሆነው? ለምንድን ነው ምሁራኑስ ሺህ ጊዜ ብለናልና የኢትዮጵያ ምሁራን ለምንድን ነው ዝም ብሎ የሚኖረው?
በተለይ እንግዲህ የደሞዝ ጭማሪ ጉዳይ ያው ብዙ የተባለበት ነበር። ጭማሪው 95% በላይ ለሚሆኑ ሰራተኞች ትርጉም ያለው ውጤት አያመጣም። 1200 እና እዛ አካባቢ የሚሆን ነው ለብዙሃኑ ሰራተኛ። ጥቂቶች 5% ሊሆን ለሚችለው ከ17 ሺህ ብር በላይ የተጨመረበት አለ። በሌላ በኩል ገንዘብ የለንም ይባላል ለብዙሃኑ ሰራተኛ፣ የጤና ባለሙያ፣ መምህር። የፍትህ ሚኒስቴር እንኳን ለጠቅላይ አቃቢ ህግ፣ ምክትል ጠቅላይ አቃቢ ህግና ረዳት ጠቅላይ አቃቢ ህግ፣ ምክትል ረዳት ጠቅላይ አቃቢ ህግ በማለት ከ35% ደሞዝ ጭማሪ በተጨማሪ 24 ሺህ ብር የመኖሪያ ቤት አበል፣ 11 ሺህ ብር የትራንስፖርት አበል ያደረገበትና በየደረጃው 20 ሺህ ብርም እንዲሁ ለከፍተኛ አቃቢ ህግ ለተባለው ከፍተኛ አቃቢ ህግ ሁለት ለሚባሉት በዚህ ደረጃ ደሞዝ እየተጨመረ ነው። በካድሬዎችም እንደዚሁ እየተጨመረ ያለበት ሂደት አለ። በጸጥታ ተቋም ውስጥ በኃላፊነት ላይ ላሉ ሰዎችም እንደዚሁ ደሞዝ ይጨመራል። ነገር ግን ብዙሃኑ ሰራተኛ ሲመጣ ደግሞ ተቃውሞ ይነሳብናል በሚል ባለፈው ደሞዝ እንጨምራለን ከመስከረም ወር ጀምሮ ተግባራዊ ይደረጋል ተባለ። ሰራተኛው በተስፋ እየጠበቀ ያለበት ነው። የጤና ባለሙያዎችም ለ2 ወራት ስራ ማቆም አድማውን አራዝመናል አሉ። አሁን ደግሞ ደሞዝ ጭማሪው የማይደረገው ክልሎች መረጃ ስላልሰጡ ነው፣ ላልተወሰነ ጊዜ ተራዝሟል የተባለው። ይሄንን ሰራተኛው እንዴት ነው መቀበል ያለበት? ሰራተኛው በጋራ ለመደራጀቱ፣ መምህሩ እንደ መምህር፣ ጤና ባለሙያውን በጋራ አብሮ መቆም አለመቻሉ ለሁለተኛ ጊዜ አሽከርካሪውም ሌላውም ጥሪ ሲደረግ ነበርና በዚህ ሁኔታ እስከ መቼ ነው የሚቀጥለው?
እሱ ነው ቅድም ያነሳነው። አንደኛ በእርግጠኝነት እኛ ባደረግነው ማጣራት አሁን ባለው ሁኔታ ላይ በሀገሪቱ ላይ የገንዘብ እጥረት አለ። ክልል ጉዳይ አይደለም። ክልል ሪፖርት አላቀረበም አይደለም። ይሄ እኮ የሲቪል ሰርቪስ ድሮ CPA የሚባለው ሲቪል ሰርቪስ እያንዳንዱ የመንግስት ሰራተኛ ደሞዝ ምን ያህል እንደሆነ ያውቃል። አንድ ጊዜ ሁሉንም ማፍሰስ ነው። ይሄ እኮ ምንም ችግር ያለው ነገር አይደለም። ክልሎችንም እንትን የሚያደርግ ነገር አይደለም። ምናልባት የኢንዱስትሪ የተለያየ ኢንዱስትሪ የግል ኢንዱስትሪ ካልሆነ በቀር የግል ድርጅቶች ካልሆነ በቀር የመንግስት ሰራተኛ በኢትዮጵያ ላይ ያለው የታወቀ ነው እኮ፣ በ CPA ስር ላይ ግልጽ ነው፣ ስማቸው የተዘረዘረ ሰራተኛ ነው ያለው። ይሄ ምንም እንትን ማራዘም የሚያስፈልግ ነገር አይደለም። አሁን ያለው ነገር ምንድን ነው? ገንዘብ እጥረት አለ፣ የገንዘብ ችግር አለ። ኢትዮጵያን የገንዘብ እጥረት ደርሶባታል። እኛም ያጣረነው World Bank IMF የሚያወጣው ሪፖርት አንዱ ይሄ ነው። የገንዘብ ችግር አለ። ይሄ አንዱ ትልቁ ነገር ነው። ደሞዝ ጭማሪ ከየት አባቱ አምጥቶ ነው ደሞዝ? ይሄን አሁን እሱ የሚሰጣቸው ገንዘብ እኮ ለዚህ ለ IMF ማነው ለአቃቢያን ሕግና ለካድሬ ለነዚህ እኮ የሚሰጣቸው እነዚህ ወታደራዊ መኮንኖችን ጨምር የሚሰጣቸው ገንዘብ እኮ አብይ ራሱ በራሱ ካዜና በግል የሚያዛቸው ገንዘብ ነው። ያ ገንዘብ የሚሰጠው ለመንግስት ሰራተኛ ያለችውን ጠራርገ ለነዚህ ስጥ፣ ይሄኛው ይቅር ነው። ይሄንን ማስመለስና መቀበል የሚችለው መታገል ነው። የብሔር ልዩነቱን ትቶ ቅድም ያነሳው በጎሳ መደራጀት የጎሳ ነገር ማብቃት መቻል አለበት። በቂ ትምህርት ለጎሳ ፖለቲካ ለኢትዮጵያ ሰጥቷል። ስለዚህ አሁን የጎሳ ልዩነትን ትተው ኢትዮጵያዊነትን ይዘው ሁሉም በጋራ አብሮ መታገል አለበት። የአማራ ደም ደሜ ነው እንደተባለው ኢትዮጵያውያን ደማችን አንድ ነው የሚል የጋራ ትግል በጋራ መታገል መቻል አለበት። ያ ሲሆን ያለበለዚያ በጅብ የተከበበ በግ ሆኖ ነው የሚቀሩት። ስለዚህ ይሄ ነው ማስቀር ማዳን የሚችለው ራሱ ትግሉን በጋራ መምህሩ ቅድም ያነሳው መምህሩ ከዚህ በኋላ ምን ይጠብቃል? ሐኪሙ ከዚህ በኋላ ምን ይጠብቃል? ተታለሉ፣ እንደገናም አታለሉ። አሁንም ይሄ የስርዓቱ ቁንጮ የአብይ ባህሪው ነው፣ ማታለል ነው። አብይ አታላይ ነው። አብይ አታላይ ነው። በኢትዮጵያ ወንጀለኛ ህግ መቅጫ ህግ ስነ ስርዓት ላይ አታላይ 5 ዓመት የቀድሞ ነው የምናገረው፣ 5 ዓመት ያሳስራል። ማታለል እንዲህ አይነት አታላይ መንግስት አድርጎ መያዝ መንግስት ነው ብሎ መኖር ለኢትዮጵያ ህዝብ ነውር ነው፣ ከነውርም በላይ ነውር ነው። ስለዚህ መታገል አለበት። ህዝቡ ፈንግሎ መጣል አለበት። ታንክና መድፍ እሱ የሚያሳየው ከተማ ውስጥ በድሮን መታለው እያለ ነው፣ በድሮን እንዋጋለሁ እያለ ነው። ይሄ ማስፈራራት ነው። አይዋጋም። ድሮን የሚባል ነገርም ያ እሱ የሚለው ውሸት ነው። ይሄ እና ፕሮፓጋንዳውን መበጠስ መቻል አለበት። ሁሉም ሾፌሩ ስንት መቶ ሾፌር ሞቷል። Data ውን ሲያወጡ ሰሞኑ ሰማ ነበር። እና ሾፌር ምን ይጠብቃል? ወደ ውጭ ወጥቶ መሰርቶ ልጆቹን ቤተሰቡን ማኖር አልቻለም። ስለዚህ ሾፌሩ፣ የመኪና ባለቤቶቹ ሁሉንም ይመለከታል። ነጋዴውን ይመለከታል። ከብዝበዛ መዳን የምችለው መታገል ሲሆን ብቻ ነው። ውጤቱ የትግል ውጤቱ ማሸነፍ ነው። መታገል አለበት። ህዝባዊ ትግል የግድ ጦር መሳሪያ ማንሳት የለበትም ሀብታሙ። ህዝባዊ አመጽ፣ ህዝባዊ ጎርፍ ነው መነሳት ያለበት። ኢትዮጵያ እኮ ልትከበር የምችለው እንደዚህ አይነት ስታደርግ ነው። ለኢትዮጵያም ክብር የሚሆነው ህዝባዊ ትግል ስነሳ ነው። ህዝባዊ አመጽ በየትኛውም ቦታ ላይ መቼም ቢሆን ውሳኔ የሚጠይቅ ነገር አይደለም። አንድ ቀን መነሳት መቻል አለበት። ጊዜው መልካም ጊዜ ነው። Social media ላይ እኮ መገናኘት ይቻላል። ቲክቶክ እኮ ስራው የሚሰራው ታዲያ ምንድን ነው? ቲክቶክ ላይ ለምንድን ነው እንቅስቃሴ የማያደርገው? እንቅስቃሴ ማድረግ ይችላል። ስለዚህ ይህንን ነው ህዝባዊ አመጽ ዛሬ ነገ ሳይባል መነሳት አለበት። ምሁሩ ለዚህ ግንባር ቀደም መውጣት አለበት፣ መውጣት አለበት። ምሁራን ከፊት መምራት መቻል አለበት። መንቀሳቀስ አለበት። ጊዜ መስጠት አለበት። ለሀገሩ ጊዜ ያልሰጠ ምሁራን ምን ይጠቅመናል? ይህንን ነው ማድረግ ያለብን ይመስለኛል። ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንግዲህ ባለፈው ደጋግመን አንስተናል። አብይ አህመድ ሀገራዊ ምክክር የሚባለው የእሱ አጀንዳ አስፈጻሚ ኮሚሽን ያው እየተጋለጠ ነው። ኮሚሽኑ በራሱ ጊዜ ተጋልጧል። በጥድፊያ ያቋቋመው ኮሚሽን ከ3 ዓመት በላይ ዘልቆ እንግዲህ የስራ ጊዜው ሲያበቃ ደግሞ በአንድ ዓመት ተራዝሟል። ያው መጪውን ምርጫ ታሳቢ በማድረግ አብይ አህመድ እንግዲህ ወደ ሰራው ቤተ መንግስት ለመግባት በምርጫው ደግሞ ተከትሎ ፕሬዚዳንት እንዲሆን የሚያስችለውን ሁኔታና የሚፈልጓቸውን አካባቢዎች አዲስ አበባን ጨምሮ ወደ ኦሮሚያ ክልል ለማካለል በአጀንዳ ሲያዝናቸው ያሉ ጉዳዮችን ወደ ቀጣዩ በእነሱ ቁጥጥር ስር ወደሚኖረው ሌላው ፓርላማ እድልና ጊዜ ካገኙ ወደዛ አንከባሎ ለመውሰድ የሚደረጉ እንቅስቃሴዎች ነው ያሉትና ሰሞኑን ይሄንን ኮሚሽን በተመለከተ የአፍሪካ ሰላምና እርቅ ኢንስቲትዩት የኮሚሽኑን ተቀባይነት አለመኖር ብቻ ሳይሆን በአጠቃላይ ይሄን ኮሚሽን አስታኮ አቋማችሁን ዘርዝራችሁ ገልጻችኋልና እንደው ባጭሩ ይሄ ኮሚሽን የቀሩት ጊዜ አሉ። እንግዲህ አሁን አንድ ዓመት ተራዘመ ከተባለ በኋላ ወራት ሄደዋል። ከዛ የቀሩትን ጊዜ ጨርሶ ከግንቦቱ ምርጫ በፊት እንግዲህ ስራዬን አጠናቅቅ ያለው አጀንዳ ሰብስብ ያለው ማለት በጣም በሚያሳፍር ደረጃ በአገር ቤት የእርስ በርስ ጦርነት እየተካሄደ ዜጎች በጦርነት በግፍ እየተገደሉ ባለበት የፖለቲካ እስረኞች እንግዲህ ሕክምና ጭምር ተከልክለው እንዲህ በሚሰቃዩበት እስር ቤት ድረስ ሄጄ እነሱን አወያያለሁ የሚል ቀልደኛ ኮሚሽን ነው። የኮሚሽነሩ እንግዲህ ዋና ኮሚሽነር ፕሮፌሰር መስፍን ልጃቸው ሳይቀር በኢትዮጵያ ውስጥ ባለው ሁኔታ መኖር አልችልም በሚል ካናዳ ጥገኝነት የጠየቀበት እንግዲህ ባለፉት ጥቂት ቀናት ባለፈው ሳምንት ውስጥ እንግዲህ ሰፊ መወያያ የነበረበት ሂደት አለና ለዚህ ኮሚሽን ምንድነው ጥያቄያችሁ? በአደባባይ ያቀረባችሁ ጥሪ ምንድነው?
Thank you። ጥሩ እንትን ነው። እኛ አንደኛ ይህንን ከመዘርዘሬ በፊት አንድ ነገር ለማለት ፈልጋለሁ። እኛ ለዚህ ኮሚሽን እውቅና አንሰጥም። ኮሚሽኑ የብልጽግና አንዱ ክንፍ ነው የሚል በግልጽ በደብዳቤ ገልጸናል። ይህንን ካልን በኋላ ለኮሚሽኑ ያቀረብነው የሰጠነው ጥያቄ አለ። አንደኛ ኮሚሽኑ አላማው ስያሜው ራሱ ትክክለኛ ስያሜ አይደለም። አገራዊ ኮሚሽን የሚባል የለም። የማን አገር ኮሚሽን ነው አገራዊ ኮሚሽን የሚለውን ጥያቄ አቅርበናል፣ ምሳሌዎቹን በማድረግ። ከዛ በኋላ ይሄ የዚህ ኮሚሽን ሀሳብ በአገር ጉዳይ በአገር ሉዓላዊነት ጉዳይ ላይ ምንድነው፣ ምን ነበር፣ ምንድነው ያሰበው የሚለውን ጥያቄ አቅርበንለታል። ሌላ አገር መሸጥና ኢትዮጵያን አስይዞ መበደር የዚህ የሱ አለቃ የነሱ አለቃ የሆነው የኮሚሽኑ አለቃ የሆኑት አገር አስይዞ ኢትዮጵያን አስይዞ ብድር መበደርና ኢትዮጵያን በዕዳ ውስጥ መጨመርን ይጨምራል። ቀጥሎ የሰላም እጦት በነጠላና በጅምላ ፍጅት በጅምላ አፈና በተመለከተ ምንድነው በሀገር ውስጥ ያደረገው እና ምንድነው የሰራው በዚህ ጉዳይ ላይ የሚል ጥያቄ አቅርበናል። ዜጎችን በረሃብ መቅጣት የስርዓቱ ዋና መሳሪያ መሆኑን በዛ ላይ ምንድነው የሰራው siege አድርጓል ብለን አማራንና ትግራይንና አማራን ህዝብ ምግብ አሳጥተው እንዲያልቁ አድርገዋል። ለዚህ ምንድነው ያጣራችሁት የሚል ጥያቄ አቅርበናል። ቀጥሎ የኢትዮጵያ የዲፕሎማሲ ጉዳይንም አንስተናል። ኢትዮጵያ ሰዎቹን በኢትዮጵያ ውስጥ ቀደም ሲል የነበሩት እና አክሊሉ ሀብተወልድን እነ ምናሴ ቅርብ ጊዜ ያለፉት ዶክተር ማነው ምናሴ ለማን በተመለከተ እንደዚሁ ወደ 3 4 እነ ኮሎኔል ጎሹ ወልዴን የመሳሰሉ እውቅ ታላላቅ የኢትዮጵያ ምሁራኖች ዲፕሎማቶች የነበሩባት ሀገር የዲፕሎማቲክ ኪሳራ ኢትዮጵያ ላይ ሲደርስ ምን አድርጋችኋል የሚለውን ጥያቄ አቅርበናለታል። የሀገር ውስጥ ጦርነት፣ ግድያ ምንድነው በዚህ ላይ ያደረጋችሁት የሚል ጥያቄ አቅርበንለታል። ለዚህ ሁሉ ተጠያቂው አብይ አህመድ ነው፣ ስርዓቱ ብልጽግና ነው፣ የኦሮሞ ኦህዴድ የሚባል የኦሮሞ ምርኮኛ group ነው የሚል ህፃናትን፣ ሽማግሌዎችን፣ እናትን ሳይቀር የሚደፍር ወንጀለኛ ነው የሚለውን አቅርበናል። የአማራ ዘር ማጥፋትን ጉዳይ አንስተናል። ወደ 3 ሚሊዮን የሚያህል ኢትዮጵያውያን አልቀዋል በጦርነቱ፣ በረሃቡ፣ በዚህ አሁን በምንለው ለዚህ ተጠያቂ አድርጋችኋል ወይ የሚለውን ጥያቄም በሰፊው አቅርበናል። ብልጽግና አብይ አህመድና ብልጽግና አንድ ናቸው። ብሔርን ከብሔር ጋራ በማጋጨት እርስ በርስ እንዲተላለቁ አድርጓል ወይም ተደርጓልና ለዚህ ኮሚሽኑ ምንድነው የሰራው በዚህ ላይ የሚለውን ጥያቄ አቅርበንለታል። የጎሳ ፖለቲካ መጨረሻ ላይ የጎሳ ፖለቲካና መዘዙ በሚል ርዕስ ላይ የጎሳ ፖለቲካ በህግ ሊታገድ የሚገባውን እየተጠቀመ ነውና ይሄ መወገድ አለበት፣ እናንተስ በዚህ ላይ ምን ሰርታችኋል የሚል ጥያቄ አቅርበናል። ወደ መጨረሻ ላይ የአዲስ አበባ ከተማን ማፍረስና አዲስ አበባ ከተማ ቤትና አፍርሶ ቦታ መሸጥና የመሸጥ ወንጀል ተሰርቷል፣ ይሄንስ እንዴት አድርጋችኋል የሚለውን አስከትለናል። በዚህ ጉዳይ ላይ ለመወያየት ከኢትዮጵያን ምሁራንና ከእውቅ ጋዜጠኞች ጋራ እናንተም ይሄን መልስ እንድትሰጡ ፍላጎት አለን፣ ይሄንን መስጠት ትችላላችሁ ወይ የሚል ጥያቄ አቅርበን በዚህ በ13 ጥያቄ ደብዳቤ ጠይቀናል። በዋናነት ለነሱ እውቅና አንሰጣችሁም፣ ለእናንተ ለኮሚሽኑ እውቅና አንሰጥም የሚል አድርገናልና እንግዲህ በእኛ በኩል ላይ ሀገራዊ ተልእኮ በሚገባ ተወጥተናል የሚል እምነት አለን። እነሱ የሚሰጡት መልስ ካለ እንጠብቃለን። በእኛ በኩል ላይ ይሄንን ነው ያደረግነው። ሀብታሙ፣
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንግዲህ የደሞዝ ጭማሪው ይኖራል እያሉ እንደገና መልሰው ለማስተባበል እየሞከሩ ነው። ግን ባለው ተጨባጭ ሁኔታ እየወጡ ያሉ መረጃዎች ምን እንደሆኑ የሚታወቅ ነው። እንደው በተደጋጋሚ እንግዲህ ይጠቀሳል። አንዱ ያው ሀገራዊ ምክክር ኮሚሽን የሚባለው ያው ለሱ ይህን ጥሪ ማቅረብ ምን ውጤት ያመጣል የሚለው በግልጽ የሚታወቅ ነው። ኮሚሽኑ የተሰጠውን ተልዕኮ በአብይ አህመድ ከመፈጸም ውጪ ሀገራዊ የሚል ስም ከመኖር በስተቀር የኦሮሞ ብልጽግና ፓርቲ በላይነት የሚንቀሳቀሰው ብዙዎች ብልግና የሚሉት የብልጽግና ፓርቲ አጀንዳ አስፈጻሚ እንደ አንድ ተቋም ነው። ያው ምናልባት በአማካሪ ደረጃም ሊታይ ይችል ካልሆነ በስተቀር አገራዊ ችግርን በውይይት የሚፈታ ተቋም አለመሆኑን በተግባር ያሳየ ነው። ምናልባት ምን ውጤት ይመጣል የሚለውን ወደፊት የምናየው ነው። በአጠቃላይ እንግዲህ ቀደም ሲልም አንስተውታል። ዲያስፖራውም የበኩሉን አስተዋጽኦ እንዲያደርግ በተለይ አገዛዙ ደግሞ እየወሰዳቸው ያሉ እንዲህ አይነት አፈና እርምጃዎችን፣ በሰብአዊ መብት ላይ የሚወስዳቸው ጥሰቶች፣ የፖለቲካና የሕሊና እስረኞች ላይ እየተወሰዱ ያሉ ጫናዎችን በተመለከተ በሚገባው ልክ ድምፅ አልሆንም የሚል ወቀሳዎች ይቀርባሉና ለዚህ እንደው እርስዎ የሚያቀርቡት ጥሪ አለ ወይ?
አስቀድሜ አንድ የዘለልኩትን ነገር ላንሳ። እዚህ ላይ የኢትዮጵያ ህዳሴ ግድብን በተመለከተ ዳሙን በተመለከተ ያነሳነው ነጥብ አለ። ዳም የኢትዮጵያ ህዳሴ ግድብ ተርባይኖቹ እየሰሩት ወደ ስራ የገቡት 3 ብቻ ናቸው። እነሱ ግን ሲያጭበረብሩ ሁሉም ተርባይኖቹ ሰርቷል ብሎ ነው በምረቃ ቀን ያቀረበው አብይ። ከዛ በኋላ ወዲያውኑ ነው የተዘጋው። ይሄ ማታለል አንደኛ አብይ አህመድ ከኤሜሬት ፕሬዚዳንቱ ወንድሜ እያለ የሚጠራው ከቢንዛድን ነው እንደዚህ ከሚባለው ሰው 3 ቢሊዮን ዶላር ተቀብሏል። በዚህ በዳሙ ምክንያት ዳሙን እንዲያዘገይና ወደኋላ ጊዜው ተጎትቶ ተርባይኖቹም እንዲቀነሱ እንዲያደርግ የአረብ ከሊጉ ጋራ እንዲያስፈጽም በተመካከረው መሰረት ኤሜሬቶቹ ይሄንን ገንዘብ ከሊግ የተላከ አሁን እየደረሰን ያለ መረጃ ይሄ ነው። በሊግ በኩል የመጣውን ገንዘብ ከኤሜሬት ፕሬዚዳንቱ ወንድሙ ከሚባለው ሰውዬ የራሴ ወንድሜ ነው ከሚልና እሱ ወዶ ወንድሜ ያደረገው ከቢንዛዲን ገንዘብ ተቀብለው ዳሙን እንደገና ወደኋላ መልሶታል። እና ዳሙ መቀነሱ ብቻ አይደለም፣ ዳሙ totally አይሰራም። 3 ብቻ ነው ተርባይኖቹ የሚሰሩት። ይሄንን በህዳሴ ግድብ ላይ እየሰሩ ካሉት ኢትዮጵያውያን ሾልኮ የወጣ መረጃ ነው። ለወደፊት የዚህ የዳሙ ጉዳይ በሰፊው እንደሚወጣ በሰፊው ብዙ የተደረገ በጥርጣሬ በ allegation ስመኛውን ያስገደለው ማን ነው እያሉ ዳር ዳር ከሚሉት ነገር ሁሉ ጋራ ተጠቅሎ እዛ የነበሩ የእነ ስመኘው ጓደኞች እስከ መጨረሻው ድረስ ዳሙን ሲሰሩ የነበሩት እያለቀሱ በእንባ እንትን እያደረጉ ያሉበት ሁኔታ እየተሰማ ነው ያለው። ይሄ ይወጣል። የኢትዮጵያ ሕዝብ እንደ ቀላል ነገር እያየ ነው ያለው። ይሄ አታላይ መንፈስን እንዲህ አይነት አታላይ ሰው ይዘው የሀገር መሪ አድርገው ማለቅ የለበትም። ዲያስፖራን ላነሳው ዲያስፖራ ይሄ አሁን ሁሉ ያነሳናቸው ነጥቦች ሁሉ የኢትዮጵያ ጉዳይ ኢትዮጵያውያንን ይመለከታል። የኢትዮጵያ ትውልደ ኢትዮጵያውያን ብቻ አይደለም፣ የኢትዮጵያ ልጆች የልጅ ልጆች እዚህ ያሉትን ይመለከታል። አገራቸው ነው። አገራቸው እየጠፋ እያጠፋ እያወደሙ ነው ያሉትና አገሪቱን እየገዙ ያሉት ወንጀለኞች ናቸው። ጤናማ ሰዎች አይደሉም። አንዳንዶቻችን ወደ ኢትዮጵያ አዲስ አበባ ሄደን እንመጣለን፣ አዲስ አበባ መሄድን አላጣንም፣ እዛ አልተከለከልንም፣ ደርሰን እንመጣለን የሚል በጣም በማይረባ ሁኔታ ፒያሳ ታድሶ ቆንጆ ሆኗል፣ ጥሩ ቦታ አይተናል የሚሉ ይሄ ሌላውን ህዝብ ማሳቻ ንግግር ከማድረግ እንዲቆጠቡ እና አገሪቱ መሸጧን መጥፋቷን እነሱንም ይሄ ነገር በኋላ የሚቆጭ መሆኑን አውቀው እርስ በርሳችን የምንሰባሰብበት፣ የምንነጋገርበት፣ ምን እናድርግ፣ ምን እናዋጣ፣ በምን እንታገል የምልበት ሁኔታ ላይ መመካከሩ አስፈላጊ ነው። ህዝባዊ ትግል ያስፈልጋል። ህዝባዊ ሰልፍ ያስፈልጋል። እኛ ለአሜሪካን መንግስት ማመልከት አይደለም፣ ለአውሮፓ መንግስት ማመልከት አይደለም። የእኛን እንቅስቃሴ ይጠይቃል። ሁላችንም ራሳችን ዝቅ አድርገን ካለንበት ቦታ የአንድ ቀን ስራ የሁለት ቀን ስራ አቋርጠን ለሀገራችን ትግል እናድርግ። በየጊዜው የምናደርገው እንቅስቃሴ የዓለምን ማህበረሰብ ትኩረትን ይስባል። ለኢትዮጵያ ውስጥ ለሚታገለው ይነሳል ለምንለው ተነስ ለምንለው ህዝብም ሞራል ይሆናልና ይሄንን እናድርግ። ይሄንን ምሁራኑ የአንድ ብሔረሰብ ምሁራን አይደለም። ይሄንን ማነሳው ብዙ የሁሉም የኢትዮጵያ ምሁራን አሉ። የሁሉም ብሔረሰብ ሁሉም እኩል ነው። ኢትዮጵያ ለሁሉም እኩል ናት። ስለዚህ አይመለከተኝም፣ ቤት አለኝ፣ ንብረት አለኝ፣ ይሄንን ባደርግ ያላችሁ የሚፈሩት ስጋት ያላቸው ሰዎች ጭራሹኑ ታጡታላችሁ፣ ጭራሹኑ ትቀማላችሁ፣ ይፈርስባችኋል፣ ይወስዱባችኋል። ስለዚህ እንዲህ ይሆናል ብላችሁ ከመፍራት ይልቅ ትግሉን ማፋፋም፣ ለትግሉ ግንባር ቀደም መሆን፣ ለትግሉ የሚሆነውን በገንዘብም በጉልበትም በፊት ለፊት ላይ ተገኝቶ መጋፈጥንም ይጠይቃልና ውጡ፣ ታገሉ። ሚዲያዎችም ቢሆኑ ህብረት በመፍጠር ትግሉን አፋጥኑ፣ ፋኖን ደግፉ። ፋኖም በትንሽ እንቅስቃሴ በሚያደርገው በዛ አካባቢ በሚያደርገው በትንሽ ድል መደሰት አይደለም፣ ያ ድል አይደለም። አገሩን ለማዳን ህብረት ፈጥሮ በጋራ መጓዝ መንገዱን ያሳጥራል፣ የሚሰዋውን መስዋዕትን ይቀንሳል፣ በጀትን ሎጂስቲኩን ይቀንሳል፣ በጀቱን ይቀንሳልና ህብረቱን ህዝባዊ ለማድረግ ህብረቱን የጋራ እንዲያደርጉ እነሱም ህዝባዊ ጥሪ እንዲያቀርቡ ለማለት ፈልጋለሁ። የግድ ነው፣ ዲያስፖራ የግድ ነው። ወደ ኢትዮጵያ መብረር ምንም ዋጋ የለውም። ኢትዮጵያ ሄዳችሁ የትኛውም ክፍላት ሀገር ተንቀሳቅሳችሁ ልትመጡ አትችሉም። ከአዲስ አበባ ውጪ መውጣት አትችሉም። ይሄ በዓለም በታላላቅ መንግስታት የተነገረ ነው። በአሜሪካንም ኢትዮጵያን አሜሪካን ኤምባሲ፣ ውጭ ጉዳይ ሚኒስቴር እዚህ የአሜሪካን፣ የእንግሊዝ መንግስት፣ የጀርመን፣ እያንዳንዱ አውስትራሊያ ሁሉ ይሄንን የራሳቸው ዜጎች ተጠንቀቁ፣ ኢትዮጵያ ውስጥ አደጋ አለ እያሉ ነው። ስለዚህ መሄዱ ዋጋ የለውም። ይሄንን እየሰማችሁ ዝም ብላችሁ ከሄዳችሁ ከተጠለፋችሁ በኋላ አንደኛ በገንዘብ ገንዘብ እንድትከፍሉ ይጠየቃሉ። ገንዘብ ከፍሎ ላይተርፉም ይችላሉ። ስለዚህ risk አለው፣ ትልቅ risk አለው። ኢትዮጵያ መሄድ ትልቅ risk አለው። ስለዚህ ታግለህ አሸንፈህ የራስህን የሆነ ላንተ ለኢትዮጵያ ለሀገሩ የሚያዝን የሚሰማ የሚያከብር መንግስት አቋቁመህ በፈለከው ጊዜ መሄድ ትችላለህ። ስለዚህ ትግሉን አፋፍም ለማለት ፈልጋለሁ። መልእክቴ ይሄ ነው። ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራሁ ኩራቱ። እንደወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። እግዚአብሔር ይስጥልን ለነበረን ቆይታ።
አመሰግናለሁ ሀብታሙ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።